የ126ኛው ጥያቄ መልስ ላይ ነበረ ቪዲዮ የቆመው። የባለፈው ቪዲዮ የምናሳጥረው እንዳይረዝም ነው፣ ለእናንተም ለእኛም ደግሞ ቪዲዮ ለመቀነስ ስለሚያስቸግር ነው። So መልሱን ነው የምንሰራው። Free body diagram እስኪ እናስቀምጥ። መጀመሪያ ጥያቄውን ላስታውሳችሁ። እዚች ጋር 10 ኪሎ ግራም አለኝ። Mass one ነው፣ M1 ማለት ነው። እዚህ ጋር T2 አለኝ። እዚህ ጋር M2 አለኝ። Mass ኡ ደግሞ 6 ኪሎ ግራም ተብያለሁ። እዚህ ጋር ደግሞ T1 ተብያለሁ። እሺ፣ ይሄ ደግሞ M3 የሚባል ደግሞ ሌላ አለኝ። እዚህ ጋር 4 ኪሎ ግራም ነው ተብያለሁ። በ40 ኒውተን pull እየተደረጉ ነው፣ እየተሳቡ ነው ወደ ቀኝ ማለት ነው። ስለዚህ የ T1 ዋጋ ስንት ነው ነው ጥያቄው። ሌላ ምንም የተሰጠን ነገር የለም። ምን እናረጋለን? ምንድን ነው ያለው? Free body diagram አይደለ? እስኪ ለዚህችኛዋ ብቻ እንፈልግ። ለ M3 free body diagram ሳስቀምጥ M3 በዚህኛው side force 40 ኒውተን አለው። በዚህኛው side ምን አለው? T1 አለው። አሁን ስለ normal force አይመለከተንም። Normal force የሚያስፈልገን ብዙ ጊዜ frictional force እንፈልግ ነው። አሁን horizontal ነው፣ ምንም ችግር የለውም። ጭራሽ friction የለውም ተብለናል። Frictionless ነው። ስለዚህ ምን አረጋለሁ? Force ማለት ነው F 40 ኒውተን ተብዬ የተሰጠሁት ማለት ነው minus T1፣ ምክንያቱም በ negative x direction ያለው is equals to in the x direction M3 A አይደል? Mass times acceleration ማለት ነው። ሶስተኛ ያልኩት ሶስት mass ኦች ስላሉ ነው። ሶስተኛውን ለመጥቀስ ነው። ሁለተኛ equation ያስፈልገኛል አሁን፣ ምክንያቱም acceleration ን ካልፈለኩ በስተቀር tension ላገኝ አልችልም አይደለ? ምክንያቱም force አለኝ፣ ይኸው acceleration የለኝም፣ mass አለኝ። ስለዚህ tension ልፈልግ አልችልም። ሌላ አንድ equation ማውጣት አለብኝ ለ M2 ማለት ነው። ለ M2 ደግሞ ሳወጣ እቺ M2 ናት። ምን አለኝ በዚህ side? T1 አለኝ። በዚህ side ምን አለኝ? T2 አለኝ። ሌላ ነገር አለ? የለም። Force ኡ ለዚህኛው ነው። ስለዚህ ለ M2 ሳወጣ ምን ይሆናል? T2 T1፣ sorry፣ በቀኝ side ያለው ይኸው minus T2 is equals to M2 A። እሺ፣ ሌላስ? ሌላ ደግሞ T1 minus T2 is equals to M2 A ከሆነ ምን ማድረግ እችላለሁ? ሁለቱን equation ኖች አንዱ እንዲጠፋልኝ ነው የምፈልገው። እኔ T2 ን ማግኘት ብፈልግ ይሄንን T1 ሁለቱም ላይ T1 አለኝ። እንዲጠፋ ምን ላርግ? ልደምረው ልቀንሰው? ልደምረው አይደለ? ከቀነስኩት አይጠፋም። ስለዚህ ቁልቁል መደመር ማለት ነው። F minus T1፣ F minus T1 plus T1 minus M2 is equals to A into M3 plus M2። ለምን እንዳልኩ ገብቷችኋል። ምክንያቱም M3 A plus M2 A ነው የሚለው A ን common ሳረገው ማለት ነው። ስለዚህ እቺ ስትጠፋልኝ F minus M2፣ okay፣ በዚህኛው side M2 የለኝም፣ sorry፣ አጥፍቼዋለሁ አይደለ? T2 ማለቴ ነው። F minus T2 is equals to A into M3 plus M2። በዚህ አድርጌ ምን ማግኘት እችላለሁ? Acceleration ማግኘት እችላለሁ። ካልሆነስ ባጭሩ በሌላ ዘዴ ለማግኘት ደግሞ ምን ብያ special case friction ከሌለ force ማለት mass times acceleration ነው። ሶስት mass አለኝ አይደለ? M1 plus M2 plus M3 ነው። ስለዚህ acceleration ማለት simply ምን ማለት ነው? Force over M1 plus M2 plus M3 ማለት ነው። ይህ ማለት force 40 ተሰጥቶኛል። 4 ሲደመር 6 10፣ 10 ሲደመር 10 20 ማለት ነው። 40 ለ20 2 meter per second square። ስለዚህ ከዚህ በኋላ T1 ን መፈለግ አይከብደኝም። ምክንያቱም F አለኝ minus T1 is equals to M3 ስንት እንደሆነ አውቃለሁ፣ 4 ነው። 4 ሲባዛ በሁለት 8 ማለት ነው። Force እዚህ ጋር ስንት ተሰጥቶኛል? 40 ተሰጥቶኛል። ስለዚህ 40 ሲቀነስ x is equals to ወይም T is equals to 8 ሳረግ ስንት ይመጣል? 32 ኒውተን ይመጣል ማለት ነው። በጣም ቀላል ነው። ለዚህኛው ሳምንት ይሄንን ድረስ ካየን ይብቃንና ለቀጣዩ ሁለት ወይ ሶስት case ኦች አሉ፣ ሌሎች case ኦች እነሱን እናያለን። በርቱ። ወሳኝ ሰዓት ላይ ነው ያላችሁት። ንባባችሁን ቀጥሉ። እኛም ማገዝ በምንችለው ነገር ሁሉ አብረናችሁ ነን። Thank you.